ደግሞ የጥቅል ጎመን አሰራርን ይዤላችሁ ቀርቤያለሁ። ጥቅል ጎመን ፈጠን ባለ መንገድ የምትጣፍጥ ጤናማ የሆነች፣ ይህም ደግሞ ጤናማ የሚሆነው ብዙ ሳንቀቅልና ባለፈው እንደተነጋገርነው ጥቅል ጎመኑ ወይም any vegetable በጣም ሳይቀቀል ነው። እዚህ ጥቅል ጎመን አለ፣ ሽንኩርት፣ ቀይ I mean አረንጓዴ ቃሪያ፣ እርድ እንግዲህ ባለፈው ጠይቄያችሁ ነበር። እርድና ከሪ እና turmeric፣ እሱም በኋላ እነጋገራለን። ነጭ ሽንኩርትና ጨው፣ ጨው አታብዙ። እሱም ደግሞ አንደኛው የጤና ጠንቅ ጨው ብዙ አትብሉ። እዚህ ደግሞ ቃሪያ፣ አረንጓዴ ቃሪያ አለ። እዚህ ደግሞ ቢጫና ቀይ የፈረንጅ ቃሪያ የምንለው ቃሪያ አድርግበታለሁ። እሱን ምርጫችሁ ነው፣ ለማስገባት ትችላላችሁ። ግን ይሄ ቃሪያ በጣም ለጤና ጠቃሚ ቃሪያ ነው። አሁን ሽንኩርቱን ከትፈዋለሁ እና ቃሪያውን ከታትፌ እንግዲህ ወደ ስራው እንሄዳለን። ብረት ድስቱ ሽንኩርት ጨምርና መጀመሪያ ላይ ሽንኩርት አስገባለሁ። ትንሽ ለ10 ደቂቃ ያህል እያማሰልኩኝ ሽንኩርቱ brown እስኪሆን ድረስ አንድ 10 ደቂቃ አቁላለዋለሁ። እንግዲህ ይሄ ደግሞ አዲሱ style፣ በፊት እንደነገርኳችሁ ወይም ደግሞ እንዳቀረብኩት ቪዲዮ የተለያየ አይነት አሰራር፣ መጀመሪያ ዘይት ይገባል፣ መጀመሪያ ሽንኩርት ከተፈለገ። አሁን ግን ዘይቱ ብዙ ሰዓት እንደማያስፈልገው የዘይት ቪዲዮ ያላያችሁ ተመልከቱ። ዘይቱን ብዙ ላለመጥበስ እየሞከርን ነው። በተጠበሰ ቁጥር release የሚያደርግ ኬሚካል፣ እንግዲህ እንዲህ እንደ ስብከት ለአንድ ወር ያህል የምናገረው ነው። ከዛ በኋላ ሽንኩርቱን እያቁላላን በቀላሉ ቶሎ ቶሎ ሁሉንም እንጨምራቸዋለን። በጣም ብዙ ሳይበስል እዛው ቁጭ ስታደርጉ ራሱ ይበስላል። ስለዚህ ጨው ጨምራለሁ። ሽንኩርትና ጨው፣ ከዛ ድንቹ ቶሎ ስለማይበስል ድንች አስገባለሁ መጀመሪያ ከጎመኑ በፊት። እንግዲህ እናንተ ድንች በጣም የሚበስል ድንች ካላችሁ ወደ በኋላ ግን ያው ጎመኑ ሙትት ይላል በዛን ሰዓት እንደዛ በኋላ ላይ መጨረሻ ከገባ ድንቹ። ስለዚህ ድንቹ መጀመሪያ አስገባና በሰል ሲል አንድ 10 ደቂቃ ያው ማሰልኩኝ ድንቹን አበስለዋለሁ። ውሃችሁን ደግሞ አትርሱ በሎሚ። በዚህ advantage ትወስዳላችሁ። ቆማችሁ ስታማስሉ ውሃ መጠጣት ለሚያቅታችሁ ውሃችሁን ጠጡ። አሁን ጎመኑን አስገባዋለሁኝ። ጥቅል ጎመን ይገባል። ሁሉም ቃሪያው፣ ነጭ ሽንኩርት፣ እርድ አንድ አራተኛ ማንኪያ ነው የጨመርኩት እርዱን። እዛ ቢጫው የፈረንጅ ቃሪያ አሁን አማስለዋለሁ ለ10 ደቂቃ ይበስል ይሆናል። ከዛ በኋላ ግን ቶሎ ሲወጣ ብዙ ጊዜ እዛው እንኳን ከድናችሁ ስታስቀምጡት እሳቱን ካጠፋችሁት በኋላ ራሱ እንደሚበስል አትርሱና አንዳንዶች መልእክቶች አሉ message የላካችሁልኝ፣ እናመሰግናለን ስንፍና ስላስለመድሽን ንፍሮ ብላችሁታል ምስሩን። አንድ ሁለት መልእክቶች ነበሩና ግን መጨረሻ ላይ ግን ያው ገጠር እንደዛ ነበር አያቴ የምትሰራው ብላ መልእክት አስቀመጠች እና ይጣፍጥ ነበር አለች። እርግጥ ነው ገጠር እንደዛ ነው የሚሰሩት። ሽንኩርቱን እንግዲህ ምስር አሰራሩን ነው የምላችሁና መጀመሪያ ምስሩ ይገባል፣ ከዛ በኋላ ሽንኩርትና ዘይት፣ ከዛ እንዴት እንደሚጣፍጥ። ለዚህም ይሆናል የሀገሬ ሰው የገጠር ሰው እንግዲህ እንደዛ ድሃ ሆነን እያለ እንዴት ጤነኛ ከከተማ ይልቅ ገጠር እንዴት እግዚአብሔር በጸጋው ሕክምና የለ ምን የለ እንግዲህ ሳያበስሉ በጣም እነሱ ትክን አድርገው እንደዚህ ሲያቁላሉ አይደለም የሚውሉት፣ እንደ ፈረንጅ ናቸው። ነካ ነካ አድርገው ነው የሚያወጡት። ስለዚህ ብዙ አታቁላሉ፣ ብዙ አታብስሉና ሙክክ አታርጉት። አሁን ይህ ሲወጣ እንዴት እንደሚጣፍጥ ለ color ም ያምራል፣ ጣዕሙም ይጣፍጣል። ዋናው ጨዋታው ነጭ ሽንኩርት ትንሽ ተመጣጣኝ ነገር ስታስገቡበት፣ ዘይት ደግሞ ጤነኛ ዘይት ከሆነ ደህና ከገባበት ጣፋጭ ነው የሚሆነው። Still እንደምታስቡት አይደለም። ሞክሩና እስቲ የፈራችሁት ያላችሁ ቶሎ ቶሎ መስራቱ የከበዳችሁ ከዛ በኋላ ትነግሩኛላችሁ የሚጣፍጥ ከሆነ። እንግዲህ አረንጓዴ ቃሪያውን አስገብቻለሁ። የጥቅል ጎመን ጥቅም በሚደንቅ ሁኔታ ይሄንን show ስሰራ ነው more ያወቅኩት በብዛት። ምክንያቱም ብዙ የሚያወፍር እየመሰለኝ ለክብደት ነበረ የምፈራው። አሁን ስመለከት ግን Vitamin K፣ magnesium፣ potassium፣ በቃ ለካንሰር ራሱ የ colon cancer፣ የሆድ ዕቃ ካንሰሮች በጣም ብዙ የሚከላከል፣ በጣም ብዙ ጥቅማ ጥቅም ያሉት vegetable እንደሆነ አሁን ገና ነው ያገኘሁት። ስለዚህ cabbage ኣችሁን ብሉ። ይህንን show እንደወደዳችሁት ተስፋ አደርጋለሁ። Subscribe ማድረግን አትርሱ። Like አድርጉ ከወደዳችሁት። እስከሚቀጥለው ጊዜ ድረስ ደህና ሁኑ።